በስሟ ልክ ጽዱና አረንጓዴ መሆን የተሳናት አዲስ አበባ ከተማን ጽዱ፣ አረንጓዴና ለነዋሪዎቿ ምቹ እንድትሆን በመንግስት የተለያዩ የአረንጓዴ ልማት መርሃ ግብሮች ተቀርጸው እየተሰሩ ይገኛል። የአዲስ አበባ ከተማ የወንዝ ዳርቻ ፕሮጀክቶችን ጨምሮ ቤተ መንግስቱን ወደ ፓርክ ቀይሮ በአጭር ጊዜ ለሕዝብ ክፍት በማድረግ ረገድ ከፍተኛ ስራም እንደተሰራ ይገለጻል። ከዚህም ስራ ጎን ለጎን የከተማዋን የመንገድ አካፋይ ዳርቻዎች በአረንጓዴ ተክሎችና አበባዎች የማስዋብ ስራም በአጭር ጊዜ ተከናውኗል። ከቦሌ ዓለም አቀፍ ኤርፖርት ጀምሮ እስከ ቤተ መንግስት ድረስ ያለው መንገድ በማስዋብ ረገድ የታየው ስራም ለከተማዋ ሌላ በጎ ገጽታ ያላበሰ እንደሆነም ነው ነዋሪዎቿ የሚገልጹት።
ሚሊኒየም አዳራሽ ከኋላ ነበርኩ። ስመጣ በማታ ይችን አበባና መብራቷ አገሪቷ በጣም እየገረመኝ ነው። መብራቱና አበባውን አይቼ እና እያደገች ትመጣለች። ትንሽ ለእኛ ጉድለት አለብን እንጂ ጉድለት ባይኖር እንደ ውጭ ሀገሮች ይሆን ነበር። እያበበች ሀገራችን ከዚህ በፊት ሳይታወቅ ኖሮ አሁን እየታወቀ መጣች ውበቷ።
የከተማዋን ገጽታ በጎ በማድረግ ረገድ ከፍተኛ አስተዋጽኦ እያበረከተ ያለው ከቦሌ ዓለም አቀፍ ኤርፖርት እስከ ብሔራዊ ቤተ መንግስት በአረንጓዴ ተክሎችና አበባዎች የተሰራው ስራ በቸልተኝነትና ኃላፊነት የጎደለው በሚመስል ተግባር ጉዳት እየደረሰባቸውም እንደሆነ ይገለጻል። በተሽከርካሪ አደጋ ሳቢያ አረንጓዴ ተክሎችን ከማውደም ጀምሮ አበቦቹንና ሌሎች ተክሎችን ነቅሎ በመውሰድ መሰል ጉዳቶችም እየደረሰ ነው። የአዲስ አበባ ከተማን ገጽታ በነዋሪዎቿም ሆነ በውጭ ዜጎች ዘንድ በጥሩ መልኩ በሚያስተዋውቀው በዚህ አረንጓዴ ልማት ፕሮጀክት ላይ እየደረሱ ያሉ ጥፋቶች ሊታረሙ ይገባልም ተብሏል።
እኔ ወደ አንድ 12 ሰዓት ሳይሞላ ነው በዚህ ታክሲ ሳልፍ በዛኛው መስመር ነበር የሚሄደው። አበባዎቹ ወደዚህ ተገንጥሎ አይቼ ምን አይነት ሰው ነው ያለው? ይህን እያየ መኪና ውስጥ ቀስ እያለ ቢነዳ፣ ሰውን እንዲህ ያለው ውበት እየሰጠ እነሱ ሰክሮ ይህን ሲያበላሹ ምን አይሰማቸውም ወይ ብዬ ነው የገመትኩት።
ያው እያንዳንዱ ህብረተሰብ ያው ጽዳትም ውበትም ሁሉም ነገር ለራሱ ስትል ነው። ስለዚህ አንተ ደስ የሚያሰኝን ነገር የምትፈልግ ከሆነ ለዛ ነገር አንተ ready ሆነህ መገኘት አለብህ። አሽከርካሪዎችም ቢሆን ከፍጥነት በላይ እያሽከረከሩ በመጋጨት በተለያዩ አደጋዎች አበባዎችም ችግር እየደረሰባቸው ነው፣ ጉዳት እየደረሰባቸው ነው። ለዛ ነገር ቅድሚያ ራሳችን ready ማድረግ አለብን። ራሳችን ስንለወጥ ነው ሌላውን መለወጥ የምንችለው።
ከቦሌ አየር መንገድ እስከ ቤተ መንግስት የአስፋልት ዳርቻዎችን በአበባ ማስዋብ ስራ ተሰርቷል። በዚህም እንግዲህ ለከተማዋ ጽዳትና ውበት አዎንታዊ ለውጥም አምጥቷል ማለት ይቻላል። ይህም እንዳለ ሆኖ ግን እነኚህ አስፋልት ዳርቻዎቹ ላይ የተተከሉት አበቦች ከፍተኛ የሆነ ጉዳት እየደረሰባቸው ነው። ከሳምንት በፊት እንግዲህ እዚህ አካባቢ ወይም እኛ የምንገኝበት ወሎ ሰፈር አካባቢ የደረሰው የመኪና አደጋ ከፍተኛ ወጪ ወጥቶባቸው እየተገነቡ የሚገኙትን እነኚህን የአስፋልት ዳርቻ ላይ የተገነቡትን አበቦች ከፍተኛ ጉዳት አድርሶባቸዋል። ስለዚህ መሰል ጉዳቶችን በመቀነስ እነኚህ አበቦች እንደታለመው ለከተማዋ ጽዳትና ውበት የራሳቸውን አስተዋጽኦ እንዲወጡ ከፍተኛ ኃላፊነት ከሁሉም ህብረተሰብ ይጠበቃል። ለኢቲቪ ዮሐንስ ፍስሐ ከአዲስ አበባ።